ብሌን አሁን በጣም ከፍቶታል። አንደኛ የአቤል መሞት፣ ሁለተኛው ደግሞ አባቷ ቲናን ይወስዳለሁ በማለትም በመምጣት ቲናን እንደ እናትም እንደ አባትም ሆኜ በዚህ ደረጃ ትንሽ ራሷን አወቀችልኝ ብዬ ደስታዬን ሳልጨርስ አሁን ሊያድናፍቀኝ አባት ነኝ እያላ ይመጣል እያለች ነው። በእርግጥ ነገሮችን ስታወራ በጣም አንጀት ይበላል። ምክንያቱም እናቷ ሀራስ ሆና እየሞተችባት፣ ነገር ግን ደግሞ አባቷ ደግሞ ሌላ ሴት ፍለጋ እነሱን እያባረራ እንዲሁም መግቢያ እንዲሁም ማውጫ እያጣች ብሌን ስትጨነቅና ስትቸገር ኖራለች። ቲናም አሁን ለታ አድጋ ትምህርት ቤት ገብታ በትምህርትዋም ደግሞ ጎበዝና እንዲሁም ደግሞ ጠንካራ እንደሆነች ተነግሮለታል። ሰሞኑን ግን የአቤል መሞት እጅጉን አሳዝኖታል። መምህር ወደ ብሌን ጋር እየመጣ ቆይ ግን ሰሞኑን የተፈጠረ ነገር አለን ይላታል። ብሌንም አዎ ትንሽ እኔንና ቲናን ውዝግዝብ ያደረገን ነገር አለ። ምክንያቱም አባቴ የምትለው የምትወደው ልጅ ነበር። ያ ልጅ ደግሞ ሰሞኑን ሞቶብናል። ስለዚህ ሁለታችንም ትንሽ ተረብሸናል ትለዋለች። መምህሩም እንደዛው ነው። አዎ ሰሞኑን እኮ እለት በእለት ውጤቷ ዝቅ እያለ ሲሄድ ምን ሆና ነው እያልኩኝ እስቲ ልጠይቀሽ ብዬ መጥቼ ነበርኩኝ። ግን በጣም ነው ማመሰግነው ለቲና አስባ ተጨንቃ እንዲሁም ደግሞ ሁኔታዋን ተረድታ ምን ሆና ነው የሚለው ነገር ስላሳሰባ እጅግን አመሰግናለሁኝ። አዎ ሰሞኑን ትንሽ ከፍቶናል እንዲሁም ደግሞ አዝነናል ስትለው መምህሩም እጅግን አዝናለሁኝ፣ ነገር ግን ደግሞ ቲና አንድ ነገር ከያዘች ቶሎ የመልቀቅ ባህሪ የላትም። ስለዚህ እንድታበረታችያት ይላታል። ቲናም ደግሞ ማለት ብሌንም ደግሞ እሺ በማለት መምህሩን ትሸኛለች። ግን በመጀመሪያ በደረቁ እንትን አልኩ አይደል በቃ ቡና ልቅዳና ጠጥታ ትሄዳላት ይልና ቡና ትቀዳለች። ቡና ስትቀዳው ግን እኔ ቡና ያንን አክል ለቡና ቦታ የለኝም፣ ነገር ግን ደግሞ ካልሽ ጥሩ ነው አንድ ቅጅልኝና ይሄዳለሁኝ ይላታል። ብሌንም ቡናውን ቀድታ ስትሰጠው እንዴ ይሄ ቡና እያላ አንዴ የቀመሰው ደሞስ ያያታል። ምን ነው ስትለው አይ ምንም ቡናሽ ጥሩ ነው አመሰግናለሁኝ፣ በቃ እሱን ጨርሰህና በኋላ እጨምርልሃለሁኝ ትለዋለች። እሱም እሺ ብሎ ይጠጣል ቡናውን። በዛ መሀል እያላ ገኒ ትመጣለች። ገኒ እየመጣች እንዴ ምን እየሰራሽ ነው? አረ ምንም አልሰራሁኝም፣ ግን ደግሞ ትንሽ ካፋኝ የቲና መምህር መጥቶ ነበር። ነገር ግን ደግሞ ቲና በዚህ ሰሞን ውጤቷ ዝቅ እያላ እንደሆነ ይጠይቀሻለሁ ብዬ መጥቼ ነበር። ምንድነው የተፈጠረ ችግር አለ ወይ እያለኝ ነበር። ነገር ግን እኔም ያው የተፈጠረውን እያስረዳሁት ነበር። እንደዛ ከሆነ በቃ ልጅቷ አንድ ነገር ከያዘች ቶሎ የመልቀቅ ባህሪ ስለሌላት ይህንን ነገር አንቺን ብትረሽና እሷንም ብታስረሻት ጥሩ ነው እያለኝ ነው። ነገር ግን ደግሞ አቤልን መርሳት ለኔና ለቴና ቀላል ነገር አይደለም፣ እንዴት አድርገን ነው የምንረሳው ትላለች። ገኒም ደግሞ በቃ አንቺን ደግሞ አንድ ነገር ካያሽ አንቺም እንደዛ ነሽ፣ ቶሎ አትለቂም፣ በቃ እርሺው፣ ምንም ማድረግ አንችልም። ነገር ግን ነገሩ ከባድ ነው። እንኳን ለለመሽው ላንቺ እኔ በትንሽ ጊዜ ለምጄው ያው ከብዶኛል። ግን ደግሞ ምንም ማድረግ አንችልም አይደል እንዴ? ስለዚህ ያለን ነገር ብቻ ለመርሳት መሞከር ነው እያለች ባለች ሰዓት የቲና አባት ያለው ሰውዬው ይመጣል። በዛን ሰዓት ገኒ ድንግጭ ብላ ማለት ብሌን ድንግጭ ብላ አንተ ሰውዬው ምን ነው ኬት መጣ እንዴት መጣ ትለዋለች። እንዴ እንዴት ነው ኬት መጣህ እንዴት መጣህ ማለት እናንተን ለማየት እንዲሁም ደግሞ ቲናን ለመውሰድ ይላታል። ጭራሽ ቲናን ለመውሰድ አታደርገውም። እስከ ዛሬ የት ሄደህ ነበር? የዛኔ አራስ እያለች እናታችን ትተን ስትሄድ አንተ ደግሞ ለሌላ ሴት ብላ ትተሃን ስትሄድ አሁን ለምን ፈለካን? እስከ ዛሬ ሲያልፈለካን አሁን ምን ተገኝቶ ነው? ይህንንማ አታደርገውም። አሁን ሰውየው ሌላ ነገር ሳይከተልህ በፊት እኔንም የሆነ ነገር ሳታናግረኝ በፊት ውጣ ከቤቱ ውጣልኝ ባክህን፣ የስራ ሰው ነኝ ስራዬ ልስራባት ትለዋለች ብሌን። በዛን ሰዓት ይሄም ሰውዬው እንዴ ምን እያልሽ ነው የኔ ልጅ ይላታል። አራ የኔ ልጅ ልጄ ስትል ትንሽ አታፍርም እንዴ? አባት ማለትስ እንደዛ ነው እንዴ? ልጄ አትበለኝ፣ አባቴም ይሁን እናቴ የሉም በህይወት፣ ላንተ ደግሞ ልጅህ አይደለሁኝም። ምን እያሰብክ ነው አሁን ትለዋለች። እኔ ማቃሽ ልጅ እንደዚህ አልነበርሽም። ቆይ አሁን እንዴት ነው እንደዛ እየሆንሽው? አይ በል እንግዲህ ሰውየው ምን እያልከ ነው ትላለች ገኒም በዛ ሰዓት። እንዴ እናንተ ልጆች ትንሽ ማፈር የለባችሁም እንዴ? ትንሽ ሰከን በሉ እንጂ ይላል። ደሞ ልንገራቸው ልጄን ከመውሰድ ማንም አይከለክለኝም። መቼም አታደርገውም። ቲናዬን ማንም አይወስዳትም ትላለች ብሌን። ጉድ ብሌን፣ ቆይ ከመች ጀምሮ ነው እንደዛ የሆንሽው እንዴ? እንደሱ ስራ ቢሆን እኮ እኔ ዛሬ እዚህ ላይ ባልቆምኩኝ ነበር። ህልሜን ልጅነቴን ሰሊል አሳድጌ ዛሬ ልጄ ሲል ይመጣል። በእርግጥ አባትሽ ናቸው። የሆነ ክፉ ሰው እንደሆነ ያስታውቃል። ግን ደግሞ ለንግግሬ ይቅርታ። ምንም ይቅርታ አያስፈልግም ገኒ። እንዴ ጉድ እኮ ነው። ቆይ ግን ልጅነቴን ምኔ ሰሊል በልጅነቴ ልጅ ይዤ በዚህ ደረጃ አድርጄ አሁን ጭራሽ ስንት መከራ አይቼ የሰው ፊት ገርፎኝ እንደ እናት እንደ አባት ሆኜ አሳድጌ አሁን ግን ደግሞ ትንሽ አያፍረውም እንዴ? አይ ገኒ፣ ለቲና እናትም ይሁን አባት አንቺ ነሽ፣ ማንም የላትም። ስለዚህ አንቺ አትናደጂ፣ ምንም አያመጣም ሰውየው እንደሆነ ትላታለች። ቆይ አንቺ ለምንድን ነው ማትረጂኝ? ልጄን መውሰድ አለብኝ። ያቺ ገጠር ያለውን መሬት በሙሉ በትንሿ ልጅ ስም ነው ያደረገችው። የግድ እሷን መውሰድ አለብኝ። እሷን ካልወሰድኩኝ ደግሞ ንብረቱን አላገኘውም። አንቺ ስለ መጠጥ ምንድን ነው የምታወሪው? እኔ የቀመስኩት መጠጥ የለኝም። አው የኔ ቆንጆ፣ እኔ ደግሞ ያሰብኩትን ነገር ሳላሳካ ምንም አልቆምም። እሺ በቃ ራስሽንም ጠብቂ ይላታል። ይሄ የቲና አባት ሚስቱ ጋር እየደወለ የቲና አባት አሁን የመጣው ሲመስለኝ እንዲሁም ደግሞ ከንግግሩ እንደተረዳ ነው ቲናን ያው እናቷ ስትሞት ንብረቱን በቲና ስም እንዳደረገችው ነው። ስለዚህ ቲናን የፈለጋት በቲና ስም ያለው ንብረት ቀስ በቀስ እያለ በራሱ ለማዘዋወር ነው አሁን ይሄንን ሁላ የሚያደርገው። ግን ደግሞ ገኒም ይሁን ቢሊን ይሄንን ነገር አላሰቡትም። ገኒ እየደጋገመች ብላ ነበር። እንደ ይሄ ሰውዬው ቆይ እስከ ዛሬ የት አላቸው እንዴት ናቸው የላለው ሰውዬው ዛሬ ደግሞ ከመሬት ተነስቶ ይህንን ነገር ማለቱ ምን አስቦ ነው? ወይስ ደግሞስ ምን ቢፈልግ ነው? ይህንን ነገርማ ቀስ ብለን ማጣራት አለብን። ለምንድን ነው እስከ ዛሬ ያልፈለጋትን ቲና ዛሬ ደግሞ ቲና ሲል የሚመጣው? አሁን ትንሽ አድጋ ራሷን ችላ ትምህርት ቤት ገብታ በዚህ ሁኔታ ስላየ ነው ወይስ ደግሞስ ሌላ ነገር አስቦ ነው ብላ ነበር። በዛን ሰዓት ቢሌን በጣም ስሜታዊ ስለሆነች እንዲሁም ደግሞ በልጅነቷ ልጅ ይዛ እንዲሁም ያኔ ልጅ እንዴት እንዴት እንደማቀፍ ወይም ደግሞ ትንሽ ልጅ እንዴት ማንሳት እንዴት ማስተኛት እንዳለባት አታውቅም ነበር። በዛ ደግሞ እስከ እንደምንም ብላ በዚህ ደረጃ ደረሰቻትና ትምህርት ቤት አስገባቻት። እንዲሁም በትምህርቷ ጎበዝ እንደሆነች መምህሩም ተናግሮ ነበር። አሁን ለታ ግን አባቷ እኔ አባት ነኝ ይወስዳለሁ ሲል ሲመጣ በዛ ተረብሻለች። ቢሌን ምንም ነገር እያሰበች አይደለም። ገኒ ይህንን ነገር ምን እንዳስበው እየመጣ ወይም ደግሞ ለምንስ እየመጣ ያኒ ይህንን ነገር ማወቅ አለብን ብትልም ገኒ ነገር ግን ቲና ያው ስሜቷ ስለተረበሻ አዎ ብላ ስሩን እየሰጡት አይደለም። በቃ አይወስድም ነው አይወስድም ነው የሚሉት ያለው። እሱ ግን ልጅቷን ፈልጎ ሳይሆን ያው ንብረቱ በልጅቷ ስም ስላለ ዞሮ እሷን ወስዶ ንብረቱን እንደምንም አድርጎ በራሱ እንዲያስተላልፍ ነው የሚፈልገው። እባክህን ለምንድን ነው እየመጣ ነግሬሻለሁኝ፣ እየደጋገምኩኝ መናገር አልችልም። ቆይ ግን አንተ እንደዛ እየጠጣህ ነው እንዴ ቲናን ወስጄ ካላሳደግኳት የምትለው? ትላለች ገኒ። ይቺ ደግሞ ማናት አፍዋን የምትከፍተው? እኔ ደግሞ ገነት አሸበር ይባላለሁኝ። ስታስብ ደግሞ ቲናን የምትወስድ ይመስልሃል? ስሚ፣ ስታስቢ የገዛ ልጄ ለመውሰድ ማፍቀድ አለብኝ ብለሽ ታስቢያለሽ? ሰማህ እንዴ? አንተ ብቻ ስለፈለግከው የሚሆን ነገር የለም። ይቅር ይበለሽ። አንቺ ልጅ ምንድን ነው የምታወሪው? ለካ እንደዚህ ጨካኝ ሆነሽ እንዴ? ቆይ ግን እኔ ምልህ አንተ እንዴት ነው አንተ ራስህን በቅጦ የማለስከሰው ቲናን ወስደ ለማሳደግ የምትሞክረው? ደግሞ አንቺስ ማነሽና እንተዋወቃለን እንዴ? እኔ አንተን ማወቅ ግዴታ የለብኝም። ይልቅንስ ራስህን ጠብቅ። ምን አይነት ትውልድ ነው? ታላቁን እንኳን በቂጡ ማያከብር። ፈጣሪ የሆነ ነገር ሁሉ ቢሰጣኝ እንዳንተ አይነት አባት እንዳይሰጣኝ። ይልቁን በሰላም ሊኖርበት እባክህን ተወኝ። ፈጣሪ እናቴን ሲወስድ በእናቴ ቦታ አንተ ወስዶ ቢሆን እኔ እና ቲና ያሳለፍነውን ስቃይና መከራ ባላሳለፍነው ነበር። በል አሁኑኑ ውጣ ሰውዬው ሌላ ነገር ሳይከተላ። ደሞስ ገኒ አየሽ አይደል አባት ነኝ ሲል ትንሽ ማያፍረው ነገር። ግን አንቺ ደግሞ በዚህ ልክ የምታወሪው እንዴት ነሽ? ቆይ ግን እኔ የሚለው ስትወለድ እንኳን የላወከ ሰውዬው ዛሬ ግን ይወስዳለሁ አሳድጋለሁ ስትል ትንሽ አያፍራህም እንዴ? ምን አይነት ሰው ነው ታዲያ? ለምን መጣ? ስሚ ያለሽ ትሰሚያለሽ? በማየውን ነገር እየቀባጠርሽ ነው። እኔ ከበዳ ቲናን ለመውሰድ ማንንም ሰው መጠየቅ አይገባኝም። እና ምንድነው የምትለው? ትሰሚኛለሽ? አንቺ ገነት ነሽ ማነሽ? በቤተሰብ መካከል መሀል መግባት ጥሩ አይደለም። አራ እኔ ማንም ሰው እየታየኝ አይደለም። አንድ ሰካራም ሽማግሌና እንዲሁም ደግሞ አንዲት ልጅ ለፍታ ደክማ እህቷን የምታሳድግ ልጅ ናት የሚታየኝ። ማንም አልታየኝም እዚህ ጋር። እኔ እንደሆነ ልጄን ቲና ሰሊዛት ምንም አልሄድም። ትሰማኛለህ? ውጣ ብዬሃለሁኝ፣ ውጣ። በቃ እስቲ የሚሆነው አብረን የምናይ ይሆናል። ተመልሼ እመጣለሁኝ። እባክህን ተመልሳ እንዳትመጣብኝ። እዛ የገባህበት ግባ፣ ከፈለከ ገደል ግባ እያለች ነበር። ቢሌን ትሰሚያለሽ ገኒ፣ እንኳን የአባቴ ሊል የአባት ወዝ ራሱ የለውም ይሄ ሰውዬው። እንዴት ነው ይሄ ሰካራም ሽማግሌ ይወስዳለሁ የሚለኝ? ደግሞ ይሄ ሰካራም ሽማግሌ ያልሽው ግን ቲናን ሆ ነገር አባብሎ እንዳይወስዳት። እኛ አሁን ማድረግ አለብን ነገር አለ። ገኒ፣ እኔ አሁን አቤልና አጥቻለሁኝ። አሁንስ ድጋሜ ቲናን ባጣት እኔ በህይወት ራሱ አልኖርም። ቆይ ግን ቲናዬስ አባቷ እንደመጣ ብታቅ እሷ ይሄዳለሁ ብትለኝስ? አይ የእሷን ፍላጎት አላላካ ደሞስ እርግጠኛ ነኝ ቲና አንቺን ትታ የትም ይሄዳለሁ አትልም። ማንም ምኑም ቢላት አይ አትሄድም። ግን አውቃለሁኝ እሷ ለራሷ የአቤል መሞት አደናግጦታል። እንዲሁም ደግሞ አባት የሚለው ስም በራሱ በጣም ነው የምትወደው። አሁንስ አባቴ ያላት አቤል ሞቶ አሁን ደግሞ ይሄ አባቴ ነው አባትሽ ነኝ ብሎ ሲቀርባት ምን ይመስላታል ብለሽ ታስቢያለሽ? ከዛ የሚቀጥለው ለማንኛውም ይቺ ብሌን የምትባል ልጅ በጣም ከብደኛለች። ግን ደግሞ ነገሩን ፍርድ ቤት ይወስደዋለሁኝ፣ ከፍርድ ቤት ለኔ እንዲሰጡኝ አደርጋለሁኝ ይላታል። ለሚስቱ ደውሎ አይ አይ ሀብትንም ለኛ እናደርገዋለን፣ ልጅቷንም እናሳድጋታለን፣ እዛ ወይ ገጠር ሆና ከብት ትጠብቃለች ልጅቷ ይላል።
እሱ የኔ ጉዳይ አይደለም። ዋናው የኛ ጉዳይ ሀብቱን እንዴት አድርገን እንቆጣጠረዋለን ማለት ነው። አንቺ ደግሞ ችግር አለብሽ። አንቺ ደግሞ አሁን በዚህ ሰዓት አረቄ እጠጣለሁ ብለሽ ታስቢያለሽ? አይ እኔማ የሆነ ነገር ካበላሸህ ብዬ ነው። እኔ ምንም ነገር አላበላሽም። ለማንኛውም በባልሽ መተማመን አለብሽ። ቻው ይላል። ቆይ ግን እንደዚህ አይነት አባት አለ? ለሌላው ልጁ ብሎ እናቷ የሞተችበትን ልጅ ያኔ የሀብቶ ፍለጋ እንዲሁም ደግሞ ልጅቷ እሱ ጋር ከሄደች እንደምንም ብላ እዛው ገጠር ወስዶት ከዛ ከብት እንድትጠብቅለት ከዛ ዞሮ ዞሮ ንብረቱን ደግሞ በራሱ በስም አድርጎ ያላዝች አሁን በህይወት ላለች ሴት ይህንን ንብረትና ይህንን ሀብት ለሷ እንዲያዘዋውር ነው እንትን የሚለው። ወይ አንዳንዴ የምር እንዴ አባትም እንደዛ ነው እንዴ የሚባል ነገር አለ። ጉድ ነው። እኔ የምር ይሄ ነገር አላቅም ምን እንደሚላችሁ ግን በጣም ከባድ ነው። የምር በዚህ ልክ መሆን ተገቢ ነው ብዬ አላስብም። መቼስ አባት አይደል እንዴ? ቆይ ግን እንዴት ይህንን ነገር ያስባል? አላቅም። ለማንኛውም ትንሽ ነገሮች ይከብዳሉ። እንዲሁም ደግሞ ብሌን የምታሳዝንና የምር በልጅነቴ ልጅ እንዴት ማቀፍ እንዳለብኝ አላቅም። እንዲሁምስ ማስተኛት እንዲሁም ማንሳት አላቀበትም ነበር ብላ ስታወራ የምር ነገሩ እውነት ነው የሚመስለኝ። ብቻ ለማንኛውም ቪዲዮ ይሄን ይመስል ነበር። ብዙ ማለትም ብዙ ማውራትም ይቻልበታል። ነገር ግን ደግሞ በአጭሩ ይሄን ይመስላል። ለዚህ ቤት አዲስ ሆናችሁ subscribe ማድረግ አትርሱ። ነባሮች ደግሞ like፣ share እያደረጋችሁ እንዲሁም ደግሞ ሀሳብ አስተያየት ካላችሁ ሀሳባችሁን አስተያየታችሁን ብታካፍሉን ደስ ይለኛል። እኔ ግን የምር እንደ ዛሬ የሆነ ድንግርግር ብሎኝ አላውቅም። ምክንያቱም አባት ሆኖ በዚህ ልክ እንትን ማለቱ የምር ተገቢ ነው ብዬ አላስብም።